እንዴት ናችሁ? ውድ የየቤልቲ ተከታታዮቻችን እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። ዛሬ ከውዷ እጮኛዬ ጋር መጥቼላችኋለሁ። በእቤቴ ታችን ይቅርታ ይቅርታ ይደረግልን። በእቤታችን
ያው እስካልኖርኩበት ድረስ ብለህ አስበህ ነው?
ቤቴ ነው አላሰብኩም። አስተካክያለሁ፣ ወዲያውኑ አስተካክያለሁ። ተመልካቾች አስተካክያለሁ። አልጨረስኩትም እኮ ቃሉን።
እኔ እሺ አልከፋኝም፣ ችግር የለም።
እንዴት ናችሁ? እንደምን ሰነበታችሁ? እንደምን ቆያችሁልን ተመልካቾቻችን? እየጠፋን እየመጣን እየጠፋን እየመጣን አስቸግረናል፣ እናውቃለን። ምንም ማድረግ አንችልም ተመልካቾች፣ ያለንበት ነገር በጣም ከባድ ነገር ስለሆነ ነው። የስራው ጫና የምናምን ብዙ ነገሮች ብቻ እግዚአብሔር የተመሰገነ ከሞላ ጎደል ግን እየመጣንላችሁ ነው ተመልካቾቻችን። ሰላም ናቸው።
እንዴ አላስወራ ብለህ ከሆነ ውድ ተመልካቾቻችን እግዚአብሔር ይመስገን ዛሬ ደህና ነን።
እግዚአብሔር ይመስገን
ዛሬ ደህና ነን ሳይሆን እስከ ዛሬ ደህና ነን። እንግዲህ እግዚአብሔር የተመሰገነ ይሁን። ዛሬ
የዛሬን ቀን እንዴት ታያታለሽ? እስቲ እውነት የዛሬ ቀን እንደው ምን አይነት ቀን ናት? እስቲ በአንድ ቃል ቅረጫት።
ደስ የምትል ቀን ናት።
ምንድን ነው ያስደሰተሽ ምክንያት?
ያው እንግዲህ ቤተሰቦቻችንን ሰብሰብ አድርገን ቤታችንን እንዲመርቁልን እኛንም እንዲመርቁን ልናረግ ነው።
ልናረግ ነው። አሁን እዚህ ቤት ልኑር አላሰኝሽም?
እሱማ ያሰኛል።
አይዞሽ አይዞሽ፣ ደግሼ ይዤሽ ከቤት ይዤሽ እወጣለሁ።
ትንሽ ጊዜ ነው።
እሺ?
ተስፋ አደርጋለሁ። ቆየ በጣም ግን።
አልቆየሁም፣ እያስተካከልኩ እኮ ነው እየሰራሁ።
እኔ ሽምግልና የላከው የዛሬ ስንት ወር ነው? እኔ በአሁኑ የፋሲካ ጾም በኋላ ጠብቄ ነበር፣ ግን
ይሁን ይሁን፣ እግዚአብሔር ያውቃል አይደል? ይሄንን ማን አየበት?
ልክ ነው። ተመስገን።
ተመልካቾቻችን ዛሬ በጣም ደስ የሚል ቀን ነው። ይህችን ቀን ስንጠብቃ ስንጓጓት የነበረች ቀን ናት። እግዚአብሔር ይመስገን ቤተሰቦቻችን ቤታችን ጋብዘን አብልተን አጠጥተን ተጫውተን ስቀን መርቀውን ለትዳራችን ወደፊቶቻችንም መርቀው እናት አባቶቻችን ልንለያይ እንግዲህ ዛሬ እዚች ቀን ደርሰናልና እግዚአብሔር ይመስገን። ጓደኞቻችን፣ ዘመድ አዝማድ፣ ቤተሰብ ጠርተናል እና ይህን የመሰለ ቤት ውስጥ ይህን የመሰለ ውብ የሆነ ቆንጆ ቤት ውስጥ እግዚአብሔር ዛሬ ቀን አድርሶናል እና ተመስገን። እናንተም ተጠርታችኋል ተመልካቾች በዩቲዩብ ይኸው አይ ባትበሉም ባትጠጡም ይኸው።
ልክ ነው።
አይደለ?
እውነት ነው፣ እውነት ነው።
ልታወሪ እኮ ብዬ እኮ ነው።
እኮ ለዛ ነው ዝም ስትል እንትን አለብኝ። ምንድን ነበር አስጠፋኝ።
ተይው፣ እና ተመልካቾቻችን ዛሬ ትልቅ ቀን ነው ለእኛ፣ እግዚአብሔር የተመሰገነ ይሁን።
በቃ ይቅር።
እንግዲህ ቤተሰቦቻችን አሁን ይመጣሉ እና already አዘገጃጅተናል። በዚህ በጣም ባለሙያ እውነቴን ነው የምላችሁ እግዚአብሔር ማለት ነው። በቃ የሰጠኝ ነገር ትልቁ ነገር ደግሞ ሌላ ምነው ባለሙያ እጇ ስማ እዩት
ምን እንጂ
እዩት እስቲ ምን ተቆርጣ ተቆርጣ እውነት ተመልካቾች እጇ
እንዴ እግዚአብሔርን ልቅቅ ጦጣ በቃ ይሄ እኮ ያጋጥማል ስራ ላይ።
ግን ባለሙያ የሆነች ልጅ ናት። እግዚአብሔር ነው የምላችሁ በጣም በጣም በጣም
በጣም አመሰግናለሁ።
የሰራችውን ምግብ ቀምሳችሁት አታዩትም፣ ግን እንደው አይታችሁትም ባይን ይገባል እንደሚባለው ታዩታላችሁ።
ነገር ባይን ይገባል
በጣም ስትለፋ ስትደክም ነበር። ማነው እህቶቿም ሲያግዟት ነበረ እና አቤልም እና አቤል ሚስት እነ ቃልዬ እነ ሲያግዟት ነበረ።
እነ ቃልዬ እነ
ብቻ በጣም ጥሩ የሆነ ነገር ወጥቶታል። ተመስገን።
እኔ ብቻዬን ደግሼ አላውቅም ማለት እኔ መጀመሪያዬ ነው።
የመጀመሪያሽ ነው። እንዴት ነው ግን?
ውይ ይከብዳል። እኛ አሁን ቢያንስ ቤት አራት ሴት ነን እና በቃ አንደኛው የሆነ ነገር ስታደርግ አንደኛው የሆነ ነገር ታደርጋለች እና በቃ የሆነ ሁላችንም የየራሳችንን ስራ ስለምንከፋፈል ቀላል ነበረ የሚመስለኝ። ዛሬ ትናንትና እናቴ እርግጥ አሉ እኮ እነ ቃል ሁሉም ነበሩ የሚያግዙኝ ሰዎች ነበሩ። ግን ቢሆንም ሀሳብ ነው የሚከብደው።
እሱማ አንዴ እስክገላገለው አንዴ ቆንጆ ነገር እስኪወጣልኝ የሚለው ነገር ያስጨንቃል፣ ጥርጥር የለውም።
ልክ ነው።
ግን እግዚአብሔር ይመስገን የመጀመሪያሽ ሙከራሽም ተሳክቶልሻል። የኔ ባለሙያ ሴት እሰይ፣ ደግሞ አስተያየት እንቀበላለን።
ልክ ነው፣ እንደዛ ይሻላል።
ለማንኛውም ተመልካቾቻችን አሁን ቤታችንን ቄጤማ እንጎዘጉዛለን። እንግዲህ አሁን የሚመጡበት ሰዓት ስለሆነ ምግባችንን እናዘገጃጃለን። አብራችሁን ቆዩ፣ የትም እንዳትሄዱ። በጣም ደስ የሚል ጊዜ እንደምታሳልፉ ተስፋ አደርጋለሁ። መልካም ምኞታችሁን comment ላይ ያስቀምጡልን። እንወዳችኋለን፣ እናከብራችኋለን። እዚህ አዲስ አበባ ያላችሁ መምጣት የምትፈልጉ ሰዎች በውስጥ መስመር አዋሩን፣ እናስተናግዳችኋለን።
ልክ ነው፣ ልክ ነው።
ጥርግርግ አድርገን ነው የምንበላው። ጥርግርግ።
እኔ ምችን አውቄ አነሳ አነሳ አድርጌ ነው ማለት እኔ እንጃ። እኔ እንግዲህ ከተበላ የሚበላ ካላለቀም ደግሞ ካለቀ ተመስገን።
ካለቀስ? አይደለም ሰው ሳይበላ።
ሰው ሳይበላ አይ እንደዛም የሚያደርስ አይደለም ተው እንጂ።
ለማንኛውም ተመልካቾቻችን አብራችሁ ቆዩ፣ የትም እንዳትሄዱ። አሁን
ቢያንስ አንድ ሰው ግን ሁለት ጭልፋ ቢበላ፣ ሁለት ጭልፋ ወጥ ቢያደርግ።
አንቺ ነሽ የምታደርጊላቸው?
አይ፣ እንደ ሀሳብ ወይ ሶስት ብናደርግ።
እንደዛ አስበሽ ነው የሰራሽው?
እየሰራሁት ማለት ነው።
ውሃ
በሌትር አርጌ በእንደዚህ በጭልፋው እየለካው።
አንቺ የትኛው ባለሙያ ነሽ? ለማንኛውም እስኪ መጨረሻ እናያለን ተመልካቾቻችን። የትም እንዳትሄዱ አብራችሁን ቆዩ። ይመቻችሁ። እሺ እንግዲህ ተመልካቾቻችን ትንሽ ድምፅ እንቀንሳለን፣ ለምን እንድንደማመጥ። ወንድማችን አዲስ ነው በቤቱ ያጽ ነው አገልግሎቱን ዘመኑን ይባርክልን።
አሜን አሜን።
እሺ ተመልካቾቻችን ቤታችን ይህን ይመስላል። ቅልብጭ ያለች በቃ አንድ 80 ሰው የሚያስተናግድ ነው። ሰርግ ምናምን ያለባቸው ሰዎች ካላችሁ ይህ አዳራሽ አዎ።
አዳራሹ በቂ ነው አይደለም? ለነገሩ ሶፋው ራሱ አስተማማኝ ነው።
አዎ፣ ቃል ፈርኒቸር ይለያል። እግዚአብሔር ይመስገን ሁሉም ነገር ቤታችን ውስጥ ነው። ይህም ጥበብ ቤታችን ውስጥ፣ ይህም ቃል ፈርኒቸር፣ በቃ አብዛኛው ነገር ፎቶም እኔ ነኝ የሰራሁት።
ሁሉም በእጅ ነው።
ቲቪ ብቻ የተገዛ እና በሆኑ ለማንኛውም ተመስገን። አሁን ቄጤማችንን እንጎዝጉዝ አይደለ?
ልክ ነው።
አንቺ ትጎዘጉዣለሽ፣ እኔ ልጎዝጉዝ።
ኧረ
ግን ቡና ምናምን ነገር ceremony ብታደርጊ እኔ ልጎዝጉዝልሽ።
ይሻላል። እሺ ችግር የለውም።
አምጪ አንቺ እስከዛ።
ግን መጀመሪያ ምግቡ ልደርድር። ሰው መጥቶ ቡና እኮ አይደለም የሚጠጣው፣ ምግብ ነው የሚበላው መጀመሪያ።
ስለዚህ እሺ ቶሎ እንትን እንበል።
እንበላ እንዴ እንፍጠን እንጂ።
እሺ ቄጤማውን እንደርድር።
እንጎዝጉዝ።
አምጪ። ተመልካዮቼ እና እላችኋለሁ ያው አዲስ ደጋሽ ስትሆኑ ስሜቱን ትረዱታላችሁ ብዬ አስባለሁ። ሰው መጥቶ አብሮ ሰላም ወደዛ ቤት ለምቦሳ ሲል ስሜቱ ካልገባችሁ ተመልካች፣ እኛ artificial አልገዛንም። ለምን ባህላችንን በጠበቀ መልኩ ብለን ስላሰብን ነው።
እኔ እኮ ይሄ ቄጤማ ደስ ይለኛል፣ ግን ማጽዳቱ ነው መጨረሻ ላይ ትንሽ ክብድም ይለኝ።
ማጽዳት ማን ደስ ይለዋል? ያው ግድ ነው፣ ግን ደስ ይላል እኮ natural ሽታው ምናምን ደስ ይላል አይደለ? ግን ምንድን ነው ቆሸሻል
ሲመስለኝ እንትን ነው አታለውሃል።
አታለዋል። እንቁረጠው እንደ ጫፍጫፉ።
አይስሩ መሰለኝ።
ቤቱ እኮ እንደዚሁ ራሱ ያለ ቄጤማ ያምራል።
ዝም ብለህ ነው የለፋኸው።
ዝም ብለን ነው።
ሶፋውን ቀስ ብለህ እንደው አደራህን።
ዛሬ ተመልካቾች ነጭ ሶፋን ያደረግነው ጎድ ነው፣ ጎድ ነው።
ልጆች እኔ እኮ አልሰማ አልከኝ እንጂ ልብስ እናልብሰው ብያለሁ።
ምን ልብስ እናልብሰዋለን? ውበቱ ይጠፋል። የቃል ፈርኒቸር ውበት እናጠፋዋለን።
እሱ ነው እንጂ።
ከዛ አንጻር ከማሰብ አንጻር ነው።
አሁን እንደዚህ ጎዘጎዝ ነው ፍቅር። በኋላ ላይ ወደ እጅ የምናገኘዋለን።
አዎ።
Kitchen የምናገኘው ውጭ እናገኘዋለን።
አብሶ ልጆቹማ በቃ እንዲህ እንዲህ
ፍስ ይሁን ብቻ አድማቂያችን አይደሉም።
አዎ ልጅ እኮ በጣም እኮ በጣም ተመስገን። እኛም ነገ እኮ ልጆቻችን ይዘን ሄደን
እናስበጠብጣለን።
ሆን ብለን። ለማንኛውም ተመልካቾቻችን አሁን ምግባችንን እናዘገጃች ቄጤማችንን ጎዝጉዘናል። ስለዚህ አሁን ምግቡ ያንቺ ፋንታ ነው። እኔ ዕቃ እደረድርልሻለሁ።
እኮ ማቀብለን እንትን ትላለህ።
ችግር የለውም። ካልተባበሩ
ውይ ቆንጆ ባል፣ ጥሩ ባል።
አይደለ? ተመልካቾቻችን እንግዲህ ከዚህ በፊት እንዳስረዳናችሁ ነው፣ መድገም አይጠበቅብንም። ጥሩ story ያለው ይመስላል። እንግዲህ ለሚመጡት እንግዶቻችንም ደግሞ ታሪካችንን ይናገራል ብዬ አስባለሁ። ምን ላግዝሽ? ኧረ እንዴ ቀስ ሳይ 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 ጥቁር እንጀራ የለንም እንዴ? ቀለም ላምጣ፣ ጥቁር ቀለም እንንከረው ይሻላል። በቃ ችግር የለውም። እሺ እንደርድረውና እናመጣዋለን። እና ላችኋ ተመልካቾች ስሜቱ እናጣጥሙ። ስሜቱ በጣም ደስ ይላል። ገባቸው ብቻ ደስ ብሎኛል። ምንም ቃላት የለኝም። እግዚአብሔር ይመስገን። ከድሮ ጀምሮ የምታውቁን እንግዲህ ዩቲዩብ ላይ ከድሮ ጀምሮ የምታውቁ ሰዎች ታውቃላችሁ የመጣንበትን ነገር። ከድሮ ከትንሽ ነገር ተነስተን ዛሬ ይኸው እግዚአብሔር ይመስገን ከትምህርት ቤት ጀምሮ የጀመረ ፍቅር ዛሬ እዚህ ላይ ደርሶ ማየት ትልቅ ነገር ነውና እግዚአብሔር የተመሰገነ ይሁን። ምንም ቃል የለኝም።
ሶፍት ግዛ አላልኩህም ነበረ?
ሶፍት
አዎ።
አለ መኪና ውስጥ አለ፣ አመጣለሁ። ችግር የለውም። እሺ።
ስንቴ እንደነገርኩት፣ ስንቴ እንደነገርኩት።
ስንት ነገር ላስብ እኔ እኮ ግራ ገባኝ እኮ። እኔ ይሄ ድግስ እንደውም አልፈልግም። በቃ እኔ
እምብዮ እምብዮ።
እምብዮ እምብዮ አመጣለሁ። ችግር የለውም። ምን ላምጣልሽ?
በቃ አይ ሶፍት ብቻ ነው፣ ሌላ የሚጎድል ነገር የለም። እኔ ግን እንደ ሀሳብ ማለት ነው ወጡን አሁን ባመጣው እስኪመጡ ሊበርድ ነው። እዛው ይቀመጥና ልክ ሲመጡ ብንደረድረው እሱ አይሻልም?
ይቻላል። እሺ። እስከዛ ድረስ ቡና ምናምን ይሄ ceremony የሆነ ጨስጨስጨስ ቢል አዎ።
ይደረግ ይሻላል። ይሻላል።
አይሻልም?
እንጂ።
ምን ታደርጊያለሽ ታዲያ? ምን ይሻላል?
በቃ እዚህ ጋር እንዲህ ደልቀቅ ብዬ ቁጭ
ይሻላል።
ትንሽ ደቂቃ።
ማን ይጠላዋል? ደጋሽ እኮ አይቀመጥም። እናቴ።
እሱማ ልክ ነው።
አይደለ ተመልካቾቻችን? ምን ማግዝሽ ነገር አለ? መስልሽ ምግቡን?
ኧረ አይ እውነት ችግር የለውም።
እና ተመልካቾቻችን ቃል ፈርኒቸር በጣም ይለያል። እቃዎቹ እንደምታዩት በጣም ጠንካራ አየር ላይ ነው already የቆመው። በጣም ደስ የሚል እቃ ነው። ጠንካራ በቆመበት ራሱ ምንም የማይሆን እቃ ነው። በጣም ተመችቶኛል። ይሄም እንደምታዩት center table ኡ በጣም ደስ የሚል ዝቅ ያለ ቆንጆ እቃ ነው። በጣም ጠንካራ፣ በጣም በቃ ምቾቱ አልገባችሁም። አሁን እዚህ አይመጣ ሰው ሊያዝ ሊያዝ።
አውቀህ ነው። ምን አለ ውዴ? እሺ በቃ ይዘው።
እንዳግዝሽ ብዬ እኮ ነው። አንድ ልጨምርልሽ?
ተው ተው።
ግድ የለሽ።
የቱ ጋር ይሆንሽ? እዚህ ጋር።
እንደፈለግሽ።
እዚህ ጋር ይሁንና ካልሆነ ወይ እናነሳዋለን።
እሺ። ተመልካች እንዴት እንደምታምር እኔ እንጃ አላውቅም። ባየኋት ቁጥር እንዴት እንደምሳሳላት አልገባችሁም።
በስመ አብ።
አይደለም? የሚገርም ታሪክ ነው።
ልክ ነው።
በጣም በቃ ቁንጅና ብትሉ ውበቷ ብትሉ በቃ።
አሁን ሶፍቱን ይዘና እንግዳው እስካሁን አልመጣም። አልጠራሃቸውም እንዴ ረስተኸው? እኔ እኮ ግራ ገባኝ።
ተመልካቾች እንዴ እንግዳ ግን በጣም አርፋጅ ነው። እውነቴን ነው የምላችሁ።
እግዚአብሔርን ምን ይሻላል?
ግራ ገባን። አልደገስንም እንዲ ያለን ወጡ ምን ልናደርገው ነው ያለን? ጨነቀን። ዝም ብዬ እግረኛው ምናምን ልጥራ እንዴ?
ምን ይሻላል? ስንት ሰዓት ሆነ? እግዚአብሔርን ሰዓቱን እስኪ ይኸው ይኸው 8:30።
8:30 ነው ምሳ ነው የተጠራው።
ምሳ ደግሞ ስንት ሰዓት ነው?
እ?
ምሳ ስንት ሰዓት ነው?
7 ሰዓት በልቶ ሊመጡ ነው እንዴ?
7 ሰዓት።
ቆይ እኔ ያሰባቸው ሊያዩን ነው።
አይደል?
አይ መደወል አለብኝ ማለት ነው። ቀራችሁ እንዴ ወይ ቤቱ ጠፋችሁ እንዴ ልበላቸው?
ይሻላል እንጂ እኔ ድምጻቸው ጠፋ።
የለፋሽበት የደከምሽበት አስጨነቀሽ።
ጣሉብኝ። አስጨነቀኝ እኮ።
አይዞሽ ካልመጡ እንኳን ራሱ እኔ እስከፈነዳ ድረስ እበላልሻለሁ። እሺ እሺ
እሺ።
ግቢ በቃ።
እሺ ማለት።
የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር የእድገቴ ውጥን ምርኩዝ ድጋፌ ለስምሽ ምስጋና ቅኔ አፍስሳፌ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር የእድገቴ ውጥን ምርኩዝ ድጋፌ ለስምሽ ምስጋና ቅኔ
አዎ ጠርቻለሁ። አየሻ አንቺ እኮ ኋላ ምን አልሽኝ? ሰው ጠርቻለሁ። አታይ ተመስገን። ለማንኛውም እናስተናግዳቸው ተመልካቾቻችን አብራችሁ ቆዩ። እሱ ሲመጣ ደግሞ እና አዲስ ሲመጡ ደግሞ እንመጣለን።
ለስምሽ ምስጋና ቅኔ አፍስሳፌ። ውበት ንጽሕናሽን ወደደ ንጉሡ አፌማ ያቋርጥ አንቺን ማወደሱ የነፍሴ ዜማ ነሽ የቀን ትውስታዬ ርግቤ ማርያም ነሽ መደምደሚያዬ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር የእድገቴ ውጥን ምርኩዝ ድጋፌ ለስምሽ ምስጋና ቅኔ አፍስሳፌ። ፍቅርሽን ከልቤ ማንችሎ ያጠፋል? እናትነትሽን የቀመሰ ያውቃል። በምስጋናሽ ፍቅር ልቤ ተቃጠለ፣ ያመሰግንሻል ማርያም እያለ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር፣ የእድገቴ ወጠን ምርኩስ ድጋፌ ለስምሽ።
በጣም እኔ እንጃ አላውቅም።
እንደዚህ
I don't believe this። በጣም በጣም ማለት ስሜቱ አልገባም። የሆነ ማዕረግ የተጨመረልኝ ነው የመሰለኝ እና እግዚአብሔር
ተመርቆ ነው፣ ተመርቆ ተመርቆ ነው። እንኳን ደስ ያለህ፣ እንኳን ደስ ያለህ።
ገባ አዳም ወደ ቤቱ ባንቺ ነው የገባ። ይወቅ ያላወቀ ትልቅ ሱታፌሽን ዓለም ለመዳኑ ምክንያት ነሽ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር፣ የእድገቴ ውጥን ምርኩስ ድጋፌ ለስምሽ ምስጋና ቅኔ አፍስሳፌ። ባንቺ የተደረገ የሚረቅ ጥበብ ነፍሴ ትርካለች እሱን በማሰብ። ከጨረቃ የተዋብሽ ከፀሐይ የጠራሽ በቃል አይገለጽ ልዩ ነው ክብርሽ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር፣ ምርኩስ ድጋፌ ለስምሽ ምስጋና ቅኔ አፍስሳፌ። የሕይወቴ ውበት የመኖሬ ቀመር ማርያም ጥበቤ ነሽ ስላንቺ ልናገር፣ የእድገቴ ውጥን ምርኩስ ድጋፌ ለስምሽ ምስጋና ቅኔ አፍስሳፌ።
ይህን ቀን ባርኮ ቀድሶ ለዓለም ጌታ ክብር ምስጋና ይግባው። እናቱም ክብር ምስጋና ይግባት። ሀገራችንን ሰላም ያድርግልን። ይህን ቤት ደግሞ በእውነት ገዳም ሆኖ ቤት ሰርታችሁ ቤት ትልቅ ነገር አድርጋችሁ ለማድረግ ያብቃችሁ።
አሜን።
ወደፊት ደግሞ በጤና ይባርካችሁ።
አሜን።
በሀብት ይባርካችሁ፣ በልጅም ይባርካችሁ፣ በኑሮ ይባርካችሁ፣ በስራም ሁሉ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ተባረኩ፣ ተቀደሱ። እግዚአብሔር ይባርካችሁ። እናበቃለን።
እግዚአብሔር ይመስገን። እንግዲህ ይህችን ቀን አድርሶን ለዚህ ቀን በመድረሳችን እግዚአብሔር ክብር ምስጋና ይግባው። በጣም ደስ ብሎኛል። ወንድሜ ለዚህ ወግ ማዕረግ በመድረስ በጣም ደስ ብሎኛል። ክብሩን እግዚአብሔር ይውሰድ። በእውነት በአንተ የሆነው ነገር ሁሉ በቤተሰባችን ሁሉ እንደሆነ ሁሉ ደስታን ተሰምቶናል። ረብይም እንግዲህ ሰርጉን እየጠበቀ እንደሆነ ተስፋ እናደርጋለን። ብቻ ግን ያው አለ መጠባበቂያ መገኛ መሰብሰቢያ ቦታ መገኘታችሁ በጣም ደስ ብሎናል እና እግዚአብሔር ይስጥልን። ውለዱ፣ ክበዱ፣ ለወግ ለማዕረግ ያብቃችሁ። በመልካም በጸጋ በደስታ ሁሉ ነገር ደግሞ ቀስ ብሎ የምታዩት የምትደሰቱበት ያደርግላችሁ።
ምርቃትም በእድሜ ሲሆን ጥሩ ነው። ሁሉም ነገር በእድሜ የሚደረግ ነገር ጥሩ ነው እና
ለመመረቅ መድረስ ራሱ በጣም ትልቅ ነገር ነው። ሁለት ሁለት
ሁለት ልጅ ወልጄ መመረቅ ካልቻልኩማ ምን ያደርጋል አባቴ። ልጆቼን እኮ እየመረኩ ነው ማሳደጋቸው።
ጀርባ ሰጠሃት። ችግር የለውም።
በእግዚአብሔር ልዩ ፈቃድና ክብር እንዴት አመሻችሁልኝ? ሰላም አመሻችሁልኝ። እንዴት ናችሁ? የአምላካችን ስሙ ከአጥናፍ እስከ አጥናፍ የተባረከ የተቀደሰ ጥሩ ነው። የምንወደህ የምናከብርህ ወንድም
ይሄ እንደዚህ ቀጥል።
እኔ ከምንም ነገር በላይ የወንድሞቼ ፍቅር ያጓጓኛል።
በዚህ ቤተሰብ ውስጥ ሳይሆን በህይወቴ እኔ ከጓደኛም በላይ ከምንም ነገር በላይ የወንድሞቼ ፍቅር ያጓጓኛል። ወንድሞቼ እንግዲህ ፍቅራችንን አይለውጥም እንጂ እንዳማረብን ደግሞ እውነት ደከመኝ ሰለቸኝ ታከትኩኝ ሳትል እየደገስክ አብላል፣ እየደገስክ አብላል። በቃ ያንተ እጅ ይጣፍጠናል፣ ገብቶሃል? ያንተ ጉልበት ይጣፍጠናል፣ ወጪ ይጣፍጠናል። ገብቶሃል? እኛ ምንም ሳናወጣ አንተ ደግሰህ አብላል። አሜን በል። ችግር የለም።
አሁን እኮ By the way አሁን እንዳመጣችሁ ስጦታ ስደግስ ስደግስ የምታምጡ ከሆነ ችግር የለም።
እንዲህ ስልህ ግን እንዳጠላ
እኔ በሳምንት በሳምንት ማድረግ ይችላል።
ደግስ
አንቺ ሸጥኩ ደግሳለሁ። ምን ችግር አለ?
እንዳይሸጥ ታዲያ እናሳግደዋለን። ስንገዛ እኮ ማሳገድ ነው አባት። እሺ እንግዲህ አዲስ በጣም ታሪክ በጣም ተቀይሯል። እድሜም ሲሄድ ነው መሰለኝ አይደለ? የምትመረቅበት ሰዓት
ጋቢ ልስጠው አልብሰው። አይ
ጋቢ አልብሰውና ይመርቅ።
እውነት ጋቢ።
ልጁም የተመረቀ ነው ደግሞ። ልጁ እኮ ባይመረቅ ተመርቋል። ልጁ ተመርቋል። በጣም እናመሰግነው። አስለምደናቸው የምንመጣለን ከዚህ በኋላ። ይቅርታ በጣም እውነት ማፈር የለብንም። በእናንተኛ ማፈር አለብን እንዴ? አባታችን ምን ሆኖ ነው? እርሶ ግን ችግር ያለቦት እንዴ?
አመሰግናለሁ። እኔ አመስግን
አንተ አመስግነው።
አይ እኔ አልጨረስኩም እኮ አባዬ። እኔ አልጨረስኩም።
ጨርሱ ንገሩኝ። እኔ ቪዲዮ ነው አየዋለሁ። ቪዲዮ ነው አየዋለሁ። ወይ እሺ ተመልካቾቻችን በጣም እናመሰግናለን። እግዚአብሔር ያክብርልን። እናንተንም በጣም አመሰግናለሁ ስለመጣችሁ በጣም አመሰግናለሁ።
እንደዚህ አንተ መልዕክት እነሱ አውራቸው።
አብዬ እቺ ክፈታትና ና። አይ በፍጹም።
አብዬ ኧረ ደስ ይላል እውነት ደስ ይላል።
ማርኮኒ እና ቻርጀር ሰካልኝ።